ኢየሱስ የኛ ፊተኛ ደክሞት ማይተኛ። ኢየሱስ የኛ ፊተኛ ደክሞት ማይተኛ። ተዋጊ ሰልፈኛ ከወንዶች ብቸኛ። ተዋጊ ሰልፈኛ ከወንዶች ብቸኛ። ሃሌሉያ ጌታ ሃሌሉያ፣ ሃሌሉያ ጌታ ሃሌሉያ፣ ሃሌሉያ ጌታ ሃሌሉያ፣ ሃሌሉያ ጌታ ሃሌሉያ።
ሃሌሉያ። ሃሌሉያ። ኢየሱስ
ግርማዊ ጌታ ጌታ ዘንዶን የመታ ጌታ ገናናው ጌታ ጌታ ኢየሱስ ነው ጌታ ጌታ። Tumakkatanne nu Xoossay wolqqaamatanne. Tumakkatanne nu Xoossaay wolqqaamatanne.
ኢየሱስ ክርስቶስ ጌታ ነው።
Nu Xoossay wolqqamas alame kiitates tumakka wolqqama ta Xoossay wolqqama. ሃሌሉያ ጌታ ሃሌሉያ፣ ሃሌሉያ ጌታ ሃሌሉያ፣ ሃሌሉያ ጌታ ሃሌሉያ፣ ሃሌሉያ ጌታ ሃሌሉያ።
ሃሌሉያ።
Gooftaa gooftotaa gooftaa guyyaa moototaa gooftaa gooftaadha gooftaa gooftaa ኢየሱስ gooftaa gooftaa.
አሜን። ሃሌሉያ።
ሃሌሉያ ጌታ ሃሌሉያ፣ ሃሌሉያ ጌታ ሃሌሉያ፣ ሃሌሉያ ጌታ ሃሌሉያ፣ ሃሌሉያ ጌታ ሃሌሉያ፣ ሃሌሉያ ሃሌሉያ።
ሃሌሉያ።
ክብር ሁሉ ለእግዚአብሔር ይሁን። ቅዱሳን፣ የእግዚአብሔር ጸጋና ሰላም በያላችሁበት ይድረሳችሁ።
አሜን።
መልካም የፋሲካ በዓል። ኢየሱስ ክርስቶስ ድል ነስቷል። ክብር ሁሉ ለእግዚአብሔር ይሁን። የደስታችን ይህንን ደስታ አብረን እንድንካፈል በዚህ live ፕሮግራም እግዚአብሔርን ልናመሰግን አብረን ቀርበናል። ክብር ለኢየሱስ ክርስቶስ ይሁን። እንደ ኢየሱስ ክርስቶስ ያለ ማንም የለም።
አሜን።
አሁንም አብረን አምልኳችንን እንቀጥላለን። በጌታ በኢየሱስ ክርስቶስ ደስ ይበላችሁ። ዛሬ ለእናንተ የምስራች አለን። ኢየሱስ ጌታ ነው። በዚህ ፋሲካ ጊዜ በ live ፕሮግራማችን ከተከታተላችሁ ጌታ በቃሉ ተናግሮናል፣ አጽናንቶናል። ክብር ለኢየሱስ ክርስቶስ ይሁን። የመስቀሉን ሚስጥር ተነጋግረናል። በጌታ ክርስቶስ በኩል፣ በወንጌል በኩል፣ በጌታ ኢየሱስ ክርስቶስ በመስቀል ላይ በሰራው ስራ ምን አይነት ድል እንዳገኘን፣ ምን አይነት ሚስጥሮች እንዳሉት አይተናል። ክብር ለእግዚአብሔር ይሁን።
አሜን።
ስለዚህም ነው የእግዚአብሔር ቃል ከአንደኛ ቆሮንጦስ 15 ምዕራፍ ቁጥር 55 እና 57 የእግዚአብሔር ቃል እንደዚህ ይላል፣ ሞት ሆይ መውጊያህ የት አለ?
ሲኦል ሆይ ድል መንሳትህ የት አለ? ለዚህ ነው ደስ ሊላችሁ የሚገባው። ዛሬ ሞት ሞት እያለ ወደ ቤታችሁ የሚመጣ ነገር ካለ፣ ድል ነስቻለሁ የሚል ነገር በቤታችሁ ካለ፣ ይሄ መልስ ለእናንተ ነው። ክብር ለእግዚአብሔር።
አሜን፣ አሜን።
እስቲ እግዚአብሔር መልስ ሰጥቶኛል የሚል እስቲ አሜን እያለ type፣ አሜን እያለ type። ለዚህ ነው በእግዚአብሔር ደስ ሊለን የሚገባው። ክብር ለእግዚአብሔር ይሁን። ሞት የሚባልን ነገር ሁሉ፣ ኃይሉን ሁሉ ድምጥማጥ አጥፍቶታል ኢየሱስ ክርስቶስ። ክብር ለእግዚአብሔር። ስለዚህ አንደኛ ቆሮንጦስ 15 ምን ይላል? ሞት ሆይ መውጊያስ የት አለ? ሲኦል ሆይ ድል መንሳት የት አለ? አለሁ አለሁ ትላለህ፣ ግን የት ነው? አለኝ የምትለው ነገር የት ነው ያለው? ሲኦል ሆይ ድል መንሳትስ የት ነው? አለሁ፣ አቃጥላለሁ፣ ረብሻለሁ ትላለህ፣ ግን ኃይልህ የት ነው? በጌታ በኢየሱስ ክርስቶስ በሰራው ስራ ድል ተነስቷል። ድል የለህም፣ ኃይል የለህም። ታወራለህ፣ ትናገራለህ፣ ግን ምንም የለም። ለዚህ ነው ጌታ ኢየሱስ ክርስቶስ ማዕበሉን ጸጥ እንዲል አለ። አዎ አለሁ አለሁ ትላለህ፣ ልታስደነግጥ ትመጣለህ፣ ታንቀሳቅሳለህ፣ ግን እኮ እውነቱ ይሄ ነው፣ ኃይል የለህም። አለኝ ከምትለው በላይ ኃይል የጌታ ኢየሱስ ክርስቶስ ኃይል አለ፣ ሌላ ኃይል አለ። ስለዚህ በእግዚአብሔር ደስ ሊላችሁ ይገባል። በእግዚአብሔር ደስ ሊላችሁ ይገባል። የጌታ መንፈስ ቅዱስ ደስታ በእናንተ ላይ ይፍሰስ። ክብር ለእግዚአብሔር ይሁን። የመንፈስ ቅዱስ ደስታ በእናንተ ላይ ይፍሰስ። ሐዘንን የሚነቅል ደስታ በእናንተ ላይ ይፍሰስ። ክብር ለእግዚአብሔር። ለዚህ ነው እኛም ደስ ብሎን ከእናንተ ጋር እግዚአብሔር ልናመልክ የቀረብነው። ክብር ለእግዚአብሔር ይሁን። ስለዚህ ዛሬ መልስ አለ። እግዚአብሔር መልስ ሰጥቷል። መልስ አለሽ። ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ? ለምንድን ነው? በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን። ሁሉም በኢየሱስ ክርስቶስ ነው። ዛሬም በሩ ኢየሱስ ነው። በሩ ኢየሱስ ነው። ሌላ መንገድ የለም። ሌላ መፍትሄ፣ ሌላ መንገድ አትፈልግ። ዛሬ መፍትሄው መንገዱ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ምን አለ? እኔ መንገድ፣ እውነት፣ ህይወት ነኝ አለ። ሌላ መንገድ እንደሌለ ዛሬ ልንነግር ልናስታውሳችሁ እንፈልጋለን። ነገር ግን በእግዚአብሔር ደስ ይበላችሁ። አለሁ አለሁ ከሚለው ችግር ለሚለው ችግር እግዚአብሔር ዛሬ መልስ ሰጥቶሃል። አለሁ አለሁ ለሚለው ነገር አዎ አለ፣ ግን መውጊያ የት ነው? ማሸነፊያ የት ነው? ኃይል የት ነው? ከአንተ በላይ ኃይል አለ፣ የጌታ ኢየሱስ ክርስቶስ ኃይል። ስለዚህ ስለ ጌታ ኢየሱስ ክርስቶስ ደም አውጅ፣ የጌታ ኢየሱስ ክርስቶስን ወንጌል ተናገር። Proclaim it every day። በወንጌል ውስጥ ኑር። የጌታ ኢየሱስ ክርስቶስ ደም ዛሬም ከኃጢአት ሁሉ ያነጻል። በመገረፉ ቁስል ዛሬም እንፈወሳለን። ክብር ለእግዚአብሔር ይሁን። በዚህ ውስጥ ዕለት ዕለት ከኖርን ጠላት አያሸንፈንም። ዛሬም እግዚአብሔር ብርሃናችን ነው። ኢየሱስ ክርስቶስ ጌታ ነው። አብረን እናመልካለን። Yes.
ጨለማው ከብርሃኔ በላይ አይደለም። ህመሜ ከመድኃኒቴ በላይ አይደለም። ጨለማው ከብርሃኔ በላይ አይደለም። ህመሜ ከመድኃኒቴ በላይ አይደለም። እግዚአብሔር ነው ብርሃኔ።
ሃሌሉያ።
እግዚአብሔር ነው መድኃኒቴ። እግዚአብሔር ነው ብርሃኔ። እግዚአብሔር ነው መድኃኒቴ። ጨለማው ከብርሃኔ በላይ አይደለም። ህመሜ ከመድኃኒቴ በላይ አይደለም። ጨለማው ከብርሃኔ በላይ አይደለም። ህመሜ ከመድኃኒቴ በላይ አይደለም።
ሃሌሉያ።
እግዚአብሔር ነው ብርሃኔ። እግዚአብሔር ነው መድኃኒቴ። እግዚአብሔር ነው ብርሃኔ። እግዚአብሔር ነው መድኃኒቴ።
ሃሌሉያ።
እንዳልደናቀፍ እንዳይገባኝ ግራ፣ አለ ብርሃኔ ፊቴን የሚመራ።
አሜን።
ስሳቃስት ፈውስን ፈልጌ፣
ሃሌሉያ።
ጤና የሚያደርገኝ የሚሆን መድኃኒቴ።
እግዚአብሔር ነዋ ብርሃኔ፣ እግዚአብሔር ነዋ መድኃኒቴ፣ እግዚአብሔር ነዋ ብርሃኔ፣ እግዚአብሔር ነዋ መድኃኒቴ።
ጨለማ ከብርሃኔ
በላይ አይደለም፣ ህመሜ ከመድኃኒቴ በላይ አይደለም።
ሃሌሉያ ኢየሱስ።
ጨለማ ከብርሃኔ
በላይ አይደለም፣ ህመሜ ከመድኃኒቴ በላይ አይደለም። እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ።
የሚያስፈራራኝ ክምሩ ጨለማ ሊያስብለኝ የሚሻ የውድቀትን ዜማ
ሃሌሉያ።
ከፊቴ ተገፎ አምልጣለች ነፍሴ፣ ዛሬም አምላኬ ነው ብርሃን ፈውሴ።
እግዚአብሔር ነዋ ብርሃኔ፣ እግዚአብሔር ነዋ መድኃኒቴ፣ እግዚአብሔር ነዋ ብርሃኔ፣ እግዚአብሔር ነዋ መድኃኒቴ።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
የምፈራው የማከብረው ብርሃኔን እንጂ ጨለማን አይደለም። የምፈራው የማከብረው መድኃኒቴን እንጂ ህመሜን አይደለም።
የሚያስፈራ
እግዚአብሔር ብቻ፣ የሚያስደነግጥ እግዚአብሔር ብቻ፣ የሚያስፈራ እግዚአብሔር ብቻ፣ የሚያስደነግጥ እግዚአብሔር ብቻ።
አሜን።
የምፈራው የማከብረው ብርሃኔን እንጂ ጨለማን አይደለም። የምፈራው የማከብረው መድኃኒቴን እንጂ ህመሜን አይደለም።
የሚያስፈራ
እግዚአብሔር ብቻ፣ የሚያስደነግጥ እግዚአብሔር ብቻ፣ የሚያስፈራ እግዚአብሔር ብቻ፣ የሚያስደነግጥ እግዚአብሔር ብቻ።
ሃሌሉያ።
ጨለማ ከብርሃኔ በላይ አይደለም።
ሃሌሉያ።
ህመሜ ከመድኃኒቴ በላይ አይደለም። ጨለማ ከብርሃኔ በላይ አይደለም። ህመሜ ከመድኃኒቴ በላይ አይደለም። እግዚአብሔር ነው ብርሃኔ፣
እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው ብርሃኔ፣
ኢየሱስ።
እግዚአብሔር ነው መድኃኒቴ።
አሜን። ክብር ለጌታ ይሁን።
አሜን።
የእግዚአብሔርን ቃል እናነባለን። እግዚአብሔር ቃል ማርቆስ ምዕራፍ 9 ቁጥር 31 እንደዚህ ይላል። የሰው ልጅ በሰዎች እጅ ተላልፎ ይሰጣል፣ እነርሱም ይገድሉታል። ከተገደለ በኋላ ግን በሶስተኛው ቀን ይነሳል።
አሜን።
ከተገደለ በኋላ ግን በሶስተኛው ቀን ኢየሱስ ክርስቶስ ይነሳል ይላል።
አሜን።
ሃሌሉያ።
አሜን።
ኢየሱስ ክርስቶስ ከተቀበረ በኋላ፣ ከሞተ በኋላ ለደቀ መዛሙርቱ የጨለማ ጊዜ ነበር፣ የፍርሃት ጊዜ ነበር፣ የጭንቀት ጊዜ ነበር። ያገኙት ብርሃን፣ ያገኙትን ኢየሱስ፣ ያገኙት ደስታና ተስፋ ሞቶ ነበር፣ ጠፍቶባቸው ነበር። የጭንቅ ጊዜ ነበር። የጨለማና የፍርሃት ጊዜ የሆነባቸው ምክንያት ግን ኢየሱስ ክርስቶስ የተናገረው ነገር ስለረሱት ነው። በሶስተኛው ቀን እንደሚነሳ ተናግሯቸው ነበር። ግን ይህንን ቃል፣ ይህንን የተስፋ ቃል ስለረሱት እንደማይነሳ ይጨነቁ ነበር። በሶስተኛ ቀን እንደማይነሳ ይፈሩ ነበር። በሶስተኛ ቀን እንደማይነሳ በጨለማ እየተመላለሱ ነበር። ሃሌሉያ። እኛም ዛሬ በጭንቀታችን ምክንያት፣ ለሁኔታ ለችግራችን በምንሰጠው ትኩረት ምክንያት እግዚአብሔር የተናገረው የተስፋ ቃል የትኛው ቃል ነው ዛሬ የረሳነው? ሰዎች ተውን ስንል፣ ነገር ግን የእግዚአብሔር ቃል ሲናገር ተስፋ ቃል ሰጥቶናል። እኔ ካንተ ጋር ነኝ፣ እኔ ካንቺ ጋር ነኝ፣ እኔ ከእናንተ ጋር ነኝ ብሏል። ነገር ግን ሰው እኛን በመተው ይህንን ቃል ረስተናል ወይ? በሁኔታችን ምክንያት፣ በምናልፈው ሁኔታ ምክንያት የእግዚአብሔርን ቃል፣ እግዚአብሔር የተናገረው ቃል፣ እግዚአብሔር የገባልን ቃል፣ እግዚአብሔር በቃሉ የተናገረው ቃል ረስተናል ወይ? ያኔ እንጨነቃለን። ያኔ እንዳልተናገረን፣ በቃሉ ቃል እንዳልገባልን እንረሳለን፣ እንመላለሳለን፣ እናስባለን፣ እንኖራለን። ሃሌሉያ። ኢየሱስ ክርስቶስ እንደሚሞት ተናግሮ ነበር። ነገር ግን ደግሞ እንደሚነሳ ተናግሮ ነበር። ስለዚህ ሞቱ ትንሣኤው አይከለክልም ነበር። ዛሬ ያንተ ችግር፣ ዛሬ ያንተ ጭንቀት፣ ከዚህ ሁኔታ አልወጣም፣ ከዚህ እንደሚወጣ አይመስለኝም። እነሱ የነበሩበት ጭንቀት፣ እነሱ የነበሩበት ፍርሃት ከዛ እንደሚወጡ አይመስልም ነበር። ከዛ ጨለማ እንደሚወጡ አይመስልም ነበር። ነገር ግን መንፈስ ቅዱስ ቃሉን ስለፈጸመ፣ ሃሌሉያ፣ ከዛ ጭንቀት፣ ከዛ ፍርሃት ወጡ። ኢየሱስ ክርስቶስ በሶስተኛው ቀን እንደ ቃሉ ስለተነሳ። ስለዚህ ዛሬ ክርስቶስ እንደ ቃሉ ይገለጣል።
አሜን።
እግዚአብሔር የተናገራችሁ ቃል ይፈጸማል። ማንኛውም አይነት ችግር፣ የትኛው አይነት ችግር ይሁን፣ ማንኛውም አይነት ችግር፣ ማንኛውም አይነት ሁኔታ እግዚአብሔር የተናገረው ቃል እንዳይፈጽም አያደርግም። አቅም የለውም። ይህንን ችሎታ የለውም። ሃሌሉያ። ስለዚህ ዛሬ ኢየሱስ ክርስቶስ የተናገረው በቃሉ የተስፋ ቃል በመርሳት በጨለማ መኖር አለ፣ በጭንቀት መኖር አለ።
በፍርሃት መኖር አለ። ነገር ግን የተናገረው ቃል ቢያስታውሱ ኖሮ፣ ቢያሰላስሉት ኖሮ በጉጉት ይጠብቁት ነበር። በጉጉት ይጠብቁት ነበር። በሶስተኛው ቀን ይነሳል። እርስ በርስ ይበረታቱ ነበር። አትዘኑ፣ ኢየሱስ ክርስቶስ እንደ ቃሉ በሶስተኛው ቀን ይነሳል። ስለዚህ ከመጨነቅ ይልቅ፣ ከመፍራት ይልቅ፣ በጨለማ ከመኖር ይልቅ ዛሬ እናንተ ኢየሱስ ክርስቶስ በቃሉ የተናገረው ነገር በማስታወስ፣ የተናገረው ነገር በማሰላሰል ዛሬ እናንተ በጉጉት ክርስቶስ የተናገረው ነገር እስከሚፈጸም ዛሬ እናንተ በደስታ ልትኖሩ ትችላላችሁ። እነሱ ኢየሱስ ክርስቶስ ያለው ነገር ቢያስታውሱ ወይም ባያስታውሱ ክርስቶስ ይነሳ ነበር። ነገር ግን እስከዛ ድረስ እነሱ በጨለማ አይመላለሱም ነበር። ቃሉ እስከሚፈጸም ድረስ አንተ በጨለማና በጭንቀት ማበድ የለብህም፣ ማበድ የለብሽም። እስከዛ ድረስ አንተ በጉጉት ክርስቶስ ቃሉን ይፈጽማልና እኔ በጉጉት እጠብቃለሁ። ክርስቶስ የተናገረው ነገር ለካ ሊፈጽም ነው። የተናገረው ትንቢት በአይኔ ላየው ነው። ሃሌሉያ። ክርስቶስ በሶስተኛው ቀን ተነስቷል። ሃሌሉያ። ተነስቶ ነበር። ዛሬም ለቃሉ ኢየሱስ ታማኝ ነው። ስለዚህ እኛ ዛሬ ልናበረታታችሁ እንፈልጋለን። ኢየሱስ ክርስቶስ በቃሉ የተናገራችሁት ነገር ሲፈጸም ታያላችሁ። እስከዛ ድረስ ግን አትጨነቁ። እስከዛ ድረስ ግን አትፍሩ። እስከዛ ድረስ ግን በጨለማ አትመላለሱ። እግዚአብሔር የተናገረው ቃል፣ የተስፋ ቃል በማሰላሰል በጉጉት ክርስቶስን ጠብቁ። ቃሉ ይፈጸማል። አይዟችሁ፣ ተባረኩ።
አሜን። ሃሌሉያ።
የጌቶች ጌታ፣ ጌታ፣ ሁሉን የረታ ጌታ፣ በሁሉም ቦታ ጌታ፣ ጌታ ነው ጌታ፣ ጌታ።
ሃሌሉያ። ኢየሱስ ተባረክ።
ኢየሱስ የኛ ፊተኛ ደክሞት ማይተኛ። ኢየሱስ የኛ ፊተኛ ደክሞት ማይተኛ።
ሃሌሉያ።
ተዋጊ ሰልፈኛ ከወንዶች ብቸኛ። ተዋጊ ሰልፈኛ ከወንዶች ብቸኛ። ሃሌሉያ ጌታ፣ ሃሌሉያ፣ ሃሌሉያ ጌታ፣ ሃሌሉያ፣ ሃሌሉያ ጌታ፣ ሃሌሉያ፣ ሃሌሉያ ጌታ፣ ሃሌሉያ።
ኢየሱስ እናመልክሃለን። ተባረክ፣ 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 ተባረክ።
ግርማዊ ጌታ፣ ጌታ፣ ዘንዶን የመታ ጌታ፣ ገናናው ጌታ፣ ጌታ።
አሜን።
ኢየሱስ ነው ጌታ፣ ጌታ።
ሃሌሉያ።
አሜን። ኢየሱስ ጌታ ነው። ሃሌሉያ።
Glory, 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 glory.
Wolqqaamatenne. Tumakkattenne ne Xoossay wolqqaamatenne.
አሜን፣ አሜን። ሃሌሉያ።
Ne Xoossaay wolqqatees, alamen gitatees, tumakka wolqqaama, ta Xoossaay wolqqaama.
አሜን።
ሃሌሉያ ጌታ፣ ሃሌሉያ፣ ሃሌሉያ ኢየሱስ፣ ሃሌሉያ፣ ሃሌሉያ ጎይታ፣ ሃሌሉያ፣ ሃሌሉያ ጌታ፣ ሃሌሉያ።
ሃሌሉያ። መንፈስ ቅዱስ ብሩክ ይሁን። ሃሌሉያ፣ ሃሌሉያ። ክብር ለእግዚአብሔር ይሁን። እስቲ ባላችሁበት እልልታና ጭብጨባ ለእግዚአብሔር። ክብር ሁሉ ለእግዚአብሔር ይሁን። እንግዲህ ከአብራችሁን ለእናንተ ሳንጸልይ ወይም ሳንባረካችሁ ይህን ፕሮግራም አንዘጋውም። አሁንም በዚህ ሰዓትና ጊዜ የጸሎት ርዕስ የምትልኩልን ወገኖች አላችሁ። የእግዚአብሔር ኃይል ዛሬም ሕያው ነው፣ ይሰራል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር በቃሉ ዛሬ ተናግሮናል። ቃልንና መልስን ሰጥቶናል። ስሜታችንን ሊጠብቅ አለው፣ አይዟችሁ እያለን ነው ያለው እግዚአብሔር። ስለዚህ ክብር ሁሉ ለእግዚአብሔር ይሁን። አይገርማችሁም? እግዚአብሔር እኛ እንኳን ብንሳሳት፣ ብንጠፋ ወይ backslide ም እንኳን ብናደርግ እግዚአብሔር ሁሉ ጊዜ በፍቅር አይኖቹ ተመልክቶ በፍቅሩ ሊስበን ይፈልጋል። ስለዚህ እንደ እግዚአብሔር ያለ አምላክ፣ አጽናኝ፣ ወዳጅ አታገኙም እና ከእግዚአብሔር አትጥፉ። ክብር ለእግዚአብሔር ይሁን። ይልቁንስ በእግዚአብሔር ደስ ይበላችሁ። አሁን ለእናንተ ልንጸልይ እንፈልጋለን። በተለያየ ሁኔታ ላላችሁ፣ የተለያየ የጸሎት ርዕስ ለላካችሁልን ልንጸልይ እንፈልጋለን። ስለዚህ ሁላችንም እጃችንን እንዘረጋና እንጸልያለን። ለፈውስ፣ ለነፃ መውጣት፣ መረጋጋት አልቻልኩም ለምትሉ፣ ነፍሴ መረጋጋት አልቻልም ለምትሉ አዲስ ነገር አሁን በህይወታችሁ ይሆናል። የእግዚአብሔር ሰላም ነፍሳችሁን የሚጠብቅ፣ ከአእምሮ በላይ የሆነ እግዚአብሔር ሰላም ልባችሁን ይሞላል፣ ይጠብቃል። ክብር ሁሉ ለእግዚአብሔር ይሁን። ባላችሁበት ቦታ screen ኑ ላይ እጃችሁን ዘርጉ። እግዚአብሔር መንፈስ በእናንተ ይመጣል። ክብር ለእግዚአብሔር ይሁን። እግዚአብሔር ትልቅ ነው። በጌታ በኢየሱስ ክርስቶስ ስም ለእያንዳንዱ የጸሎት ርዕስ ላጻፋችሁት፣ ላልተናገራችሁትም፣ ለወዳጆቻችሁ፣ ለቤተሰቦቻችሁ የደበቃችሁት የጸሎት ርዕስ በሙሉ፣ የከበዳችሁ ሸክም ሁሉ በጌታ በኢየሱስ ስም በዚህ ሰዓት ተወገደ። አዲስ ነገር በህይወታችሁ ሆነ። አዲስ ነገርም ማለት የእግዚአብሔር ፈቃድ በእናንተ ሆነ። ከእግዚአብሔር ፈቃድ ሌላ ነገር አያገኛችሁም። ኢየሱስ ክርስቶስ ጌታ ነው። በዚህ ሰዓት ፈውስ ለሚያስፈልገው፣ ለሚያመው፣ የነፍስም የመንፈስም የስጋም ነፍስ የሚያስፈልገው ሰው ሁሉ በኢየሱስ ክርስቶስም በዚህ ሰዓት ፈውስ ሆነ። በመገረፉ ቁስል ተፈውሰናል። ፋሲካን አክብረን ግን በፋሲካ ያገኘነውን ነገር ካላመንን ምንድን ነው ጥቅሙ ወገኖቼ? በመገረፉ ቁስል ተፈውሳችኋል። ፋሲካን አክብረን ግን በጌታ በኢየሱስ ክርስቶስ በኩል በዚህ ሰዓትና ጊዜ ከብዙ ዓመታት በፊት ያገኘነውን በረከት ካላመንን ምንድን ነው ጥቅሙ? በጌታ በኢየሱስ ክርስቶስ ደም ኃጢአታችን ሁሉ መንጻት ይችላል። ስለዚህ ዛሬ ጌታ ኢየሱስ ክርስቶስን መቀበል የምትፈልጉ፣ backslide አድርጌያለሁ፣ አምላኬን ትቻለሁ፣ መጽሐፍ ቅዱስ ማንበብ ትቻለሁ፣ መጸለይ ትቻለሁ፣ ቤተክርስቲያን አቁሜያለሁ ለምትሉ here is your chance today። እግዚአብሔር ይፈልጋችኋል። እግዚአብሔር ይፈልጋችኋል። እግዚአብሔር ይፈልጋችኋል። እግዚአብሔር እንደ ሰው አይደለም። በዚህ ሰዓት ጌታ ኢየሱስ ክርስቶስ እመለሳለሁ፣ ወደ አንተ ጋር መሆን እፈልጋለሁ። ጌታ ኢየሱስ ክርስቶስ ደግመህ በህይወቴ ውስጥ ግባ፣ ዛሬም ህይወቴን ለአንተ አሳልፌ ሰጥቻለሁ በሉት። ክብር ሁሉ ለእግዚአብሔር ይሁን። ዛሬ ለእናንተም የመንፈስ ፈውስ፣ የነፍስ ፈውስ፣ የስጋም ፈውስ ሆኗል በኢየሱስ ክርስቶስ ስም። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ይባርካችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ፊቱን ይመልስላችሁ። እግዚአብሔር አምላክ መንገዳችሁን ያቅና። በአብ በወልድ በመንፈስ ቅዱስ አንድ አምላክ ክብር ሁሉ ለእግዚአብሔር ይሁን። እንወዳችኋለን። በሌላ live ፕሮግራም እስከምንገናኝ ድረስ የእግዚአብሔር ጸጋ፣ የእግዚአብሔር ሰላም ከሁላችሁ ጋር ይሁን።
አሜን።
ተባረኩ።